አክብሮታዊ ሰላምታችን በያላችሁበት ድረስ ውድ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ጥንቅራችን እነሆ ተጀመረ። በቅድሚያም አበይት ነጥቦች። ጠቅላይ ሚኒስትር አብይ አህመድ ስለ ሶስተኛው ዙር ጦርነት ለመጀመሪያ ጊዜ ዝምታቸውን ሰብረዋል። የተጠለፈው የነጻድቃን ሬዲዮ ጉድ አምጥቷል። ህወሓት በመጨረሻው ሰዓት አፈሙዙን ወደ ትግራይ ወጣት አዙሮታል። የሚሸሽ ትግራዋይ ካለ በጥይት በለው በሚል የተላለፈው የህወሓት አዋጊዎች አስደንጋጭ ትዕዛዝ ጉድ እያስባለ ነው። አቶ ደመቀ መኮንን እሳት ለብሰው እሳት ጎርሰው ተመልሰዋል። ደመቀ ቢሮአቸው በቁጣ ያወጣው መግለጫ የዕለቱ መረጃ ጥንቅራችን ይመለከቷል። አብራችሁን ቆዩ። ጠላቶቻችን አርፎ የሚቀመጡት በሁሉም ዘርፍ ብቃት ላይ መገኘታችንን ሲረዱ፣ በስትራቴጂ፣ በቁሳቁስና በቴክኖሎጂ አቅም በልጠው ሊያሸንፉን እንደማይችሉ ሲያውቁ ብቻ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ መከታ በተሰኘ የመከላከያ ሰራዊት መጽሔት ላይ ባስተላለፉት መልእክት እንዳሉት፣ ኢትዮጵያ በጦር ሜዳ ብዙ ጀብዶችን የፈጸሙ፣ ጦር ሰብቆና ድንበር ጥሶ የመጣ ጠላትን አንገት አስደፍቶ የመለሱ፣ ለሀገር ሉዓላዊነትና ለዜጎች ነጻነት መስዋዕትን እንደ ክብር የሚቆጥሩ ጀግኖችን አፍርታለች። ከጥንታውያኑ የግሪክ አፈ ታሪኮች እስከ አድዋው ዘመን የአውሮፓ ጋዜጦች የኢትዮጵያውያን ጀግንነት መወደሱን ያወሱት ጠቅላይ ሚኒስትር አብይ፣ የዛሬ ዘመን ልጆችም ከአያቶቻችን የወረስነውን ጀግንነት አስጠብቀን ለትውልድ ማውረስ ይጠበቅብናል ብለዋል። አሁን ላይ የውጊያ መልክና ቅርጽ መቀየሩን አስታውሰው፣ እኛ የምንጠቅሰው ሀገራዊ ጀግንነት በእነዚህ መለዋወጦች ምክንያት ምን ያህል እንደተፈተነ በሁለተኛው የጣሊያን ወረራ ወቅት አይተናልም ነው ያሉት። የእኛ የዝግጁነት መጠን ከዓለም ለውጥ ጋር አብሮ ያለመሄዱ ሀገር እስከ ማሳጣት የሚያደርስ ከፍተኛ ዋጋ ሊያስከፍለን ይችላል ያሉት ጠቅላይ ሚኒስትር አብይ፣ ዛሬም ጠላቶቻችን እንደ ድሮ በቀጥታ ውጊያ ሳይገጥሙን የሚያሸንፉበትን መንገድ ከመንደፍ ወደ ኋላ እንደማይሉ ነው የጠቆሙት። በድንበር አካባቢ ከሚሰነዘሩብን ቀጥተኛ ጥቃቶች ባለፈ የሽብር ስልጠና የወሰዱ ሰዎችን አስርገው በማስገባት የሚያካሂዱት የሽብር ተግባር ምን ያህል ፈተና ውስጥ እንደሚያስገባን ይታወቃል ሲሉም አስረድተዋል። የሀገር ውስጥ ታጣቂዎችንና ያኮረፉ ኃይሎችን ተጠቅመው ሀገራችንን ገዝግዘው ለመጣል ዘወትር እንደቋመጡ መሆኑን ጠቁመው፣ በአንድ በኩል እኛ በምድርና በአየር የሚሰነዘሩ ጥቃቶችን በተጠንቀቅ ስንጠብቅ፣ በሌላ በኩል የሳይበርና የፕሮፓጋንዳ ዘመቻው ፋታ በሚያሳጣ መልኩ ይጎርፋል። ይህ እውነታ ዘወትር ነቅተን እንድንጠብቅ ግድ ብሎናል ብለዋል። ጠላቶቻችን በስትራቴጂ በልጠን እስካልተገኘን ድረስ ሉዓላዊነታችን በአስተማማኝ መሰረት ላይ አይቆምም ሲሉም ነው ጠቅላይ ሚኒስትሩ የገለጹት። በተለይ አሁን የኢትዮጵያን ተስፋ የሚያለመልሙ አጋጣሚዎች በየአቅጣጫው የተከፈቱበት ወቅት መሆኑንም አንስተዋል። እኛም ጠላት እንዳይበዛብን ብለን ወደ ከፍታው ከምናደርገው ጉዞ አንገታም ሲሉም አስገንዝበዋል። በአንድ በኩል የታላቁ ኢትዮጵያ ህዳሴ ግድብ መጠናቀቁ ላይ መሆኑ፣ በሌላ በኩል በምግብ ራሳችን የመቻል እርምጃችን ውጤት ማምጣት መጀመሩ፣ እንዲሁም ቀጣናዊና አህጉራዊ ተጽዕኗችን ከጊዜ ወደ ጊዜ እየጨመረ መምጣቱም ይቺ ባቄላ ካደረች አትቆረጠምም በሚል ቢል ተስፋችንን በእንጭጩ ለማስቀረት የሚቋምጡ ኃይሎች በዝተዋል ብለዋል ጠቅላይ ሚኒስትሩ በመልእክታቸው። አዲስ ዓመት በተበሰረ ቁጥር የኢትዮጵያም ተስፋ እየተበሰረ እንደሆነ እያሰብን መስራት አለብን ያሉት ጠቅላይ ሚኒስትሩ፣ የመከላከያ ሰራዊትም የመጪዋ ሀያል ሀገር የመከላከያ ሰራዊት አባል ብቻ ሳይሆን የኢትዮጵያ ተስፋ ጠባቂ መሆናቸውን አውቀው እንዲሰሩ አሳስበዋል። የኢትዮጵያ ተስፋ እውን የሚሆነውና ህልውና በዘላቂነት ሊረጋገጥ የሚችለው መከላከያ በማንኛውም ጊዜ ለጦርነት ሲዘጋጅ ብቻ ነው። ይህ ሲባል ግን ሰራዊቱ ጠብ ጫሪ ይሆናል ማለት እንዳልሆነም ነው ያብራሩት። ጠብ ጫሪነት በታሪካችን የለም ያሉት ጠቅላይ ሚኒስትር አብይ፣ ደፍሮ የመጣን ኃይል አሳፍረን እንመልሳለን እንጂ በማን አለብኝነት በሌላ ሉዓላዊ ግዛት ላይ የኃይል ጥቃት የመሰንዘር ታሪክ አናውቅም ሲሉ አውስተዋል። ሰራዊት ለጦርነት የሚዘጋጀው አውዳሚ የሆነ ጦርነትን ለማስቀረት የሚያስችል አቅም ለማዳበር መሆኑንም ገልጸዋል። ሰራዊቱም አቅሙን ለማደራጀት ዘወትር መትጋት አለበት ስንል ሌሎች ላይ ጥቃት ለመሰንዘር እያሰብን ሳይሆን ሀገርን ከጠላት ትንኮሳ በብቃት መከላከል እንድንችል በማሰብ ነው ሲሉም ነው ያስረዱት። ጠላቶቻችን አርፈው የሚቀመጡት በሁሉም ዘርፍ ብቃት ላይ መገኘታችን ሲያውቁና በስትራቴጂ የሚሆን በቁሳቁስና በቴክኖሎጂ አቅም በልጠው ሊያሸንፉን እንደማይችሉ ሲያውቁ ብቻ ነው ሲሉም አመላክተዋል። የተጠለፈው የነጻድቃን ሬዲዮ ጉድ አምጥቷል ተባለ። ህወሓት በመጨረሻው ሰዓት አፈሙዙን ወደ ትግራይ ወጣት አዙሮታል ስለመባሉም ተሰምቷል። የሚሸሽ ትግራዋይ ካለ በጥይት በለው በሚል የተላለፈው የህወሓት አዋጊዎች አስደንጋጭ ትዕዛዝ ጉድ እያስባለ ነው። የህወሓት ታጣቂዎች በየቤቱ በግዴታ ተመልምለው ወደ ጦር ግንባር ሲሰለፉ ከፊታቸውም ሆነ ከኋላቸው በእሳት ታጥረው እንደሆነ ተደጋግሞ የተነገረ ጉዳይ ነው። ከፊታቸው የጥምር ጦሩ ዘመናዊ ትጥቅ ይጠብቃቸዋል። ከኋላቸው ደግሞ የህወሓት አዋጊዎች ሲያፈገፍጉ ይገድሏቸዋል። ይህ ደግሞ ደጋግሞ የተረጋገጠ የትግራይ ልጆች እጣ ፋንታ ከሆነ ሰነባብቷል። ከሰሞኑ የተጠለፈው የህወሓት አዋጊዎች ሬዲዮ ንግግርም የሚያስረዳው ይህንኑ ሀቅ ስለመሆኑ ተደርሶበታል። ሕፃናትን ከወላጆቻቸው ነጥቆ ወደ ጦርነት የሚማግደው፣ ለንጹሐን ዜጎች የተላከን እርዳታ ነጥቆ ለታጣቂዎቹ የሚቀልበው፣ ከዓለም አቀፍ ድርጅቶች ከግማሽ ሚሊዮን በላይ ሊትር ነዳጅ የዘረፈው ህወሓት የራሱን ታጣቂዎች መግደሉን ቀጥሎበታል። ታጣቂዎቹ በጥምር ጦር የደረሰባቸው ምት መቋቋም አቅቷቸው ሲሸሹ በርቀት ያሉት ዘብናና አመራሮች በጥይት በሏቸው የሚል ትዕዛዝ ያስተላልፋሉ። የግንባሩ አዛዥ ሲሸሽ ካየኸው በጥይት በለው ሲል ከወዲያኛው ጫፍ አስፈሪ ትዕዛዝ ያስተላልፋል። ዋና አዛዡ በሉት በሉት፣ ትግራዋይ ሆኖ ለትግራይ የማይዋደቅ ከሆነ በሉት፣ በጥይት በሉት፣ በሉት፣ ይሄ ምንም መግደርደር መለማመጥ የማያስፈልገው ጉዳይ ነው። በሉት፣ ሞትን ሸሽቶ ወደ ኋላ የሚሸሽ ከሆነ ግደሉት፣ ሞት እዚህም እንዳለ አሳዩት። ምን ማለት ነው ይሄ? ምን ነክቷቸውን ወደ ኋላ የሚፈረጥጡት? በሚል ከዚያኛው የሬዲዮ ጫፍ ይባርቃል አዛዡ። ጠለፈው ሬዲዮ ጉድ ሲቀጥል ሌላኛው አዛዥ ማነ 98 አስተካክሉት እንጂ በግራ በኩል ያለውን ሲል ይጠይቃል። ዋና አዛዥ በላቸው፣ በጥይት በላቸው፣ እነዚህ እየወረዱ እየሸሹ ያሉትን በላቸው በሚል በጭካኔ ይጮኻል። ግንባር ላይ የተሰለፈው አዛዥ ይቀጥላል። ስማኝ እንጂ 37 እያያቸው ነው እንደዚያ የምትለው፣ እኔ እኮ ነኝ የማያቸው በሚል ይቀጥላል። ሌላ ሶስተኛ አዛዥ ነገሩ ተበላሽቷል፣ በሌላ በኩል ምንም የለም። ሌላ አጠገቡ ያለ ሰው ተስፋ በቆረጠ ድምፅ ደና በቃ ተወው ሲል ይመልሳል። ሶስተኛ አዛዥም ንግግሩን በመድገም ነገር ተበላሽቷል ነው እያልኩ ያለሁት ሲል የራሱን ታጣቂ ግደሉት በሚል ትዕዛዝ ላስተላለፈው አለቃ ምላሽ ይሰጣል። የኢትዮጵያ የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ የዓለም አቀፍ የሰብአዊ መብቶች ኮሚሽን ባለሙያዎች ከትናንት በስቲያ ባወጡት መግለጫ መበሳጨቱን ገልጿል። በኢትዮጵያ በተፈጠረው ጦርነት የተፈጸሙ የሰብአዊ መብቶች ጥሰቶች እንዲመረምር በተባበሩት መንግስታት ድርጅት ኃላፊነት የተሰጠው የባለሙያዎች ቡድን የኢትዮጵያ ችግር የሰላምና የደህንነት ስጋት ስለሆነ የተመድ የጸጥታው ምክር ቤት እርምጃ ይውሰድ የሚል ይዘት ያለው መግለጫ አውጥቶ ነበር። የውጭ ጉዳይ ሚኒስቴሩ ጦርነቱ በህወሓት መጀመሩን ደፍሮ ያልገለጸ ኮሚሽን ጉዳዮች የሰላምና ጸጥታ ስጋት ናቸው ብሎ ማስተጋባት አይችልም ብለዋል። ኮሚሽኑ ከስልጣኑ ውጭ የጸጥታው ምክር ቤት በኢትዮጵያ ላይ እርምጃ እንዲወስድ ጥሪ ማድረጉ ኮሚሽኑ የተቋቋመበትና ስራው ፖለቲካዊ ዓላማ አለው የሚለውን የኢትዮጵያ መንግስት ግምገማ የሚያረጋግጥ ነው ብለዋል። የውጭ ጉዳይ ሚኒስቴሩ የሰብአዊ መብት ጉዳዮችን ጫና ለማድረግ እየተጠቀመባቸው ነው፣ ከመንግስት ጋር ሊኖር የሚችለው ትብብር እየዘጋ ነው ብለዋል። ፌዴራል መንግስትና በሽብርተኝነት በተፈረጀው ህወሓት መካከል የነበረው ግጭት ለወራት ጋብ ብሎ የነበረ ቢሆንም ባለፈው ሳምንት በድጋሚ ተቀስቅሷል። የፌዴራል መንግስት ህወሓት የሰላም አማራጭን ወደ ጎን በመተው ጥቃት መሰንዘሩን ገልጾ ከቆቦ ከተማ የከተማ ውጊያ ላለማድረግ ማፈግፈጉን መግለጹ ይታወሳል። መንግስት የህወሓትን ጥቃት እየመከተ እንደሚገኝም እየገለጸ ነው። በአማራ ክልል በሰቆጣ፣ ወልዲያ፣ ደሴና ኮምቦልቻ ከጦርነቱ ጋር በተያያዘ ስጋት የሰዓት እላፊ ገደብ መጣሉ ይታወሳል። የፌዴራል መንግስትና ህወሓት አካላት ለወራት የዘለቀውን የተናጠል ተኩስ አቁም በመጣስ አንደኛው ሌላኛውን በመወንጀል ላይ ናቸው። ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።